አብዱል ጀሊል ብሎ ጸሐፊ የሚል ገና ግርምት ላይ ናቸው። እስላም ብሎ ጸሐፊ የሚለው ገና ግርምት ላይ ናቸው። ቴዎድሮስ ጀግናው ብዬ ብጽፍ ራሱ እኮ አያነቡትም፣ አያውቁትም ሁላ የት እንዳለ። ተምኔታዊት ደሴት ሽማግሌ መጽሐፍ ነው። እውነቱን ለመናገር ሰውን ጨፍጭፎ፣ ሙሉ ህዝብ ጨፍጭፎ አገር አድናለሁ፣ ሀገርን አንድ አደርጋለሁ አይሆንም። አብዱል ጀሊል የሚባል ስሙ አረበኛ የሆነ የእስላም ልጅ፣ ለዛውም ወሎዬ የሆነ፣ በሚገርም አማርኛ መጻፍ ይችላል። መጽሐፉ በዋናነት ይሄኛው መጽሐፍ ትንሽ የሽማግሌነት ባህሪ ነው የሚጫወተው። ርዕሱ እና ውስጡ እንትን ይላሉ። Obviously መሰረታዊ ልዩነት አላቸው የሚል እምነት አለኝ። ርዕሱ መልእክት ለማድረስ ነው። እኔ በመጽሐፍቶች የሙስሊሙና የክርስቲያኑ ግንኙነት ነው የኔ መጽሐፍ ርዕስ የሚወስኑት። ሙስሊሙና ክርስቲያኑ ስለማይቀራረብ፣ ስለማይናበብ፣ ስለማያወራ፣ በሩቁ ስለሚፈራራ ሙስሊሞች የሚጽፉትን መጽሐፍ ክርስቲያኑ አያነብም። ክርስቲያኖች የሚጽፉትን መጽሐፎች ሙስሊሞች አያነቡም። ማን ጻፈውና ከየት አካባቢ ነው ብለን ነው የምንነሳው። እና ይህ ከገዳም አካባቢ ከሆነ ሙስሊሙ አይነካውም፣ ከመስጂድ አካባቢ ከሆነ ክርስቲያኑ አይነካውም። ስለዚህ ይሄ አባዜ ስላለብን ሩቁ ላሉ ሰዎች የመጽሐፉ አስኳል ነጥብ እንዲደርሳቸው አደርጋለሁ። በርዕሱ በኩል አያነቡትም። የሚገርም ነገር አያነቡትም። አብዱል ጀሊል ብሎ ጸሐፊ የሚል ገና ግርምት ላይ ናቸው። እስላም ብሎ ጸሐፊ የሚለው ገና ግርምት ላይ ናቸው። ከዛ ወርደው ከዛ ወጥተው እኛና እነሱ የስም የሃይማኖት ልዩነት እንጂ አንድ አይነት ማንነት ውስጥ የኖረን ስለሆን በየትኛውም ground ውስጥ ልዩነት የለንም። ስለዚህ ያችን እስኪቀበሉ ድረስ address የማደርገው በርዕሱ በኩል ነው። ስለዚህ ተምኔታዊት ደሴት ሽማግሌ መጽሐፍ ነው። እውነቱን ለመናገር ከመጽሐፉ ከመታተሙ በፊት ያዩት ሽማግሌ ሰዎች በሽምግልና እኛን ቀደምከን ያሉበት መጽሐፍ ነው። በጣም አስታራቂ መጽሐፍ ነው። ጥቅል ሀሳቡ ሙስሊሞችና ክርስቲያኖች እድሜ ልካቸውን እየተሰጋጉ፣ እየተፈራሩ፣ እየተፈራረጁ እኛና እናንተ others ና እኛ እየተባባሉ መሄድ የለባቸውም። እዚህ ሀገር ላይ ቢያንስ ኦርቶዶክሱና ሙስሊሙ 70 ምናምን percent ነው። ፕሮቴስታንቱ ሲጨመርበት 96% አካባቢ ነው። ካቶሊክ ሲጨመርበት 97 98% ነው። ስለዚህ የዚች ሀገር ዕጣ ፋንታ በእነዚህ ሰዎች ላይ፣ በእነዚህ ህዝቦች ላይ ያለ በመሆኑ እነዚህ ህዝቦች ይችን ሀገር የማዳን ታሪካዊም ሆነ ዴሞግራፊያዊ ስነ ልቦናዊ የሆነ ኃላፊነት አለባቸው። ስለዚህ አገር ለማዳን ደግሞ አንድ የሚያደረጓቸው narration ኖች አሉ፣ ትርክቶች አሉ። ስለዚህ ወደዛ እንምጣ። ይሄ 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 ጠፍቷል፣ ይሄ ይሄ ለምቷል፣ መጨረሻ ላይ ግን ይሄ ይሄ ቢሆን ይሻላል ብሎ የሚጨርሰው መጽሐፉ። Even የሙስሊምና የክርስቲያኑን ይሄ መቻል መቻቻል የሚባለው redefine ያደርጋል። ሙስሊም ማለት ምን ማለት ነው? በክርስቲያኑ ማህበረሰብ ዘንድ ይሄ ነባሩ እስልምናና አዲሱ እስልምና ብለው የሚያስቡት እሳቤ አለ። ያን redefine ያደርጋል። እኔ በዘፈቀደ አይደለም የምሰራው። ልዩነቱ ምንድነው መሰለህ? እኔ መማር ጠቅሞኛል። የሰው ልጅ ባህሪው ምን አይነት ባህሪ እንደሆነ የሚለውን ስነ ልቦናዊ ባህሪውን አያለሁኝ። ኢትዮጵያዋ የምወዳት ሀገሬ ብዬ ብጽፈው ርዕሱ በጣም ያምራል አይደል? በእርግጠኝነት ከ100 ሰው በላይ ይህን መጽሐፍ አያውቀውም። እንደዛ ይሉሃል እንጂ፣ እንዳናነባው ገፋን ይሉሃል እንጂ ቢያንስ በርዕሱ በኩል እንኳን እንዲያውቁት አድርጓቸዋል። እኔ እንደዛ ነው የማስበው። ርዕሱን ለምሳሌ ሌላው ቀርቶ የቴዎድሮስን ቴዎድሮስ ጀግናው ብዬ ብጽፍ ራሱ እኮ አያነቡትም፣ አያውቁትም ሁላ የት እንዳለ። At least ግን በዛ እኔ ምንድነው የማደርገው? በርዕሶቹ ውስጥ እጠራቸዋለሁ። Click ነው የማደርጋቸው። Click ሳደርጋቸው ያችን መጽሐፍ ለማጣራት ይመጣሉ። ምንድን ነው የሚለው በሚዲያ የሚሉህና practically መሬት ላይ ግን እንደዛ አይደለም የሚሆነው። ምክንያቱም የመጽሐፎቹ ሽያጭ ስለማቅ ነው እኔ። ይገዟቸዋል፣ ያነቧቸዋል። ውስጡን ምን አደርገዋለሁ እኔ? አስታራቂ አደርገዋለሁ። ለምሳሌ ኪነት ያገነነው አፄ ላይ እውነቱን ለመናገር culture ኣችንን ነበረ ስሞግትበት የነበረው።
ገዳዮቻችንን እናደንቃለን፣ ለገዳዮቻችን እንዘምራለን፣ ገዳይን ጀግና እናደርጋለን። ዘፈኖቻችን አረ ገዳይ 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 አሸበል ገዳይ የሚል ነው። መግደልን ነውርነቱን ከማጸየፍ ይልቅ ገዳዮችን እናወድሳለን ነው። ተረዳኸኝ አይደል? ይሄ ባህላችን ለምን ጋልጦናል? ለአምባገነናዊ ሰዎች ወይም ለአምባገነን ስርዓት ተጋላጭ አድርጎናል። ኪነት ያገነነው አፄ መጽሐፍ ሲጻፍ እኮ ሲታተም ኢህአዴግ አልወረደም። ይሄ ድሮ ኢህአዴግ አልወረደም እና አብይ ምናምን አልመጡም እኮ። ስለዚህ ምንድነው የምለው መጽሐፉ ላይ በግልጽ ይሄ culture ኣችን ጉልበት ስለሆናቸው ገዳዮች ይሰለጥኑብናል። ዛሬም ያለው በዲሞክራሲ ስም ገዳይነት ነው ነው የምለው። ከዛ እንውጣ፣ በራሳችን ለሰው ዋጋ እንስጥ። አገር ማለት ሰው ነው። ሰው ከተገደለ ሀገር የለም። ሰው ከተጨፈጨፈ አገር የለም። ሰውን ጨፍጭፎ ሙሉ ህዝብ ጨፍጭፎ አገር አድናለሁ ሀገርን አንዳረጋለሁ አይሆንም ነው። አገር የሚባለው ሰው ስለሆነ በዋናነት የአገር አስኳሉ ሰው ስለሆነ እነዚህ ሌሎች ተጨማሪ culture ኡ፣ ባህሉ፣ መሬቱ፣ ጂኦግራፊው ምናምኑ ተጨማሪ ነገር ነው። ስለዚህ ሰው ብለን ስንነሳ እንጨነቃለን። ይገባኛል። በዛ ዘመን በነበረ ስርዓት ውስጥ እየለመነ አንድ ሰው ስርዓት ሊያስከብር አይችልም። ግን አፄ ቴዎድሮስ የሄዱበት መንገድ ግን ፍጹም አደገኛ ነው። እነዚህ በኢትዮጵያ ደረጃ የታወቁ scholar ኦች እነ ባህሩ ዘውዴ ጅምላ massacre ተደርጓል እኮ ነው፣ genocide ተደርጓል፣ ቃል በቃል genocide ተደርጓል ነው የሚሉት እኮ። ስለዚህ እኛ መውጣት ያለብን ሰው ብለን መሆን ስላለበት እንደ ሀገርም ደግሞ የዚች ሀገር በዋናነት የዚች ሀገር አደራ የሚወድቀው ሙስሊሙና ኦርቶዶክስ ላይ ስለሆነ ውስጡን በዛ መልኩ ነው የምቃኘው። ኪነት ያገነነው አፄ ላይ በነገራችን ላይ አማራውን ማህበረሰብ፣ ቴዎድሮስ የወጣበትን ማህበረሰብ እንዴት አድርጌ ክብሩን እንደጠበቅኩለትና እንዴት ተቆረቆርኩለት ያነበቡት አማራዎች ናቸው የመሰከሩት። እኔ ነጥዬ አውጥቼ ነው የምናገረው። ጅምላ በህዝብ፣ ህዝብም እንደ ህዝብ የሃይማኖት ተከታይን የብሔር ተከታይን attack አላደርግም። ይልቅ አስታራቂ ሚና ነው የምጫወተው። ለዛ ነው ውስጡን በዛ መልኩ አደረገውና ከላይ መልኩ ደግሞ መተያችን እንዲያነቧት ስለምፈልግ እንደዛ አደርጋለሁ። ተምኔታዊት ከእንትና ይቀድማል፣ ከኪነት ያገነነው 7 አመቱ ነው። Almost ድምጻችን ይሰማ 2004 ኮሚቴዎቹ እንድታሰሩ አካባቢ የተጀመረ መጽሐፍ ነው። የመጽሐፉ ዓላማ እኔ እዛን ጊዜ የምረዳው እና አሁንም ቢሆን ያረጋገጥኩት ነገር የኢትዮጵያ ሙስሊሞች የጦስ ዶሮ ይደረጋሉ። በኢትዮጵያ ፖለቲካ ስርዓት ውስጥ ምንድን ነው የሚደረጉት? ሁሌ መደራደሪያ ነው የሚሆኑት። ከ97 ላይ ኢህአዴግ ያጋጠመው ሽንፈት አለ። እስከ 97 ድረስ more or less ሙስሊሙ ያው የመጅሊስ ጉዳይ ባይሳካለትም ነፃ ነው። ብዙ እድሎች ተሰጥተውታል። ማለት የተሰጠውን እድል መጠቀም ጀምሮ በጣም በርካታ መጽሐፍቶች እየወጡ፣ ሲዲዎች እየወጡ ሰፊ የሆነ የህዝበ ሙስሊሙ መነቃቃት ነበረ። ይሄ መነቃቃት ያሰጋቸው ሰዎች ነበሩ ወይም አካሎች ነበሩ። የሙስሊሙ ድንገት መነሳት እንደ mushroom ነው የሆነባቸውና አደገኛ ስጋት ሆነባቸው። ይሄ ነገር ወዴት እየሄደ ነው የሚል ሀሳብ ውስጥ ገቡ። So 97 ላይ ኢህአዴግን በምርጫ ካርድ ቀጡት። ያለውን deep state ተጠቅመው ማለት ነው። ያለውን ኔትወርካቸውን ተጠቅመው ኢህአዴግን 97 ላይ ቀጡት። እንደምናውቀው 97 ላይ ሙስሊሙ ከሞላ ጎደል የኢህአዴግ ደጋፊ ነው። ኢህአዴግ ግን የተሸነፈው በሙስሊሙ አይደለም። በሃይማኖት እናውራ ካልን ማለት ነጭ ነጩ ማውራት ስላለብን ለምን እንደሆነ ግልጽ ነው። ምክንያቱም ኢህአዴግ ወይ ህወሓት anti አምሃራና anti ኢትዮጵያ ኦርቶዶክስ ሆና መምጣቷ እውነት ነው። በነገራችን ላይ እስከ መጨረሻው ነው ወይ ይሄ ጥላቻዋ የሚለውን ባላቅም ለ political የእንትን ይሄንን narration ተጠቅማለች። So ይሄ ግፊትም ስላለ ከዛ ባሻገር ደግሞ የ1966ቱ ድንገት የቤተ ክህነቷና የመንግስት መፍረስም ቁዘማ ስላለ ይሄ ሁሉ ብሶት ወልዶት 97 ላይ ኢህአዴግን በካርድ ቀጡት። ከዛ በኋላ ኢህአዴግ ያወቀው ነገር እዚህ ሀገር ላይ መንግስት የሚኮነው deep state ኡን የ deep state ኡን መንግስትነት ማመን ሲቻል ነው። ስለዚህ ኢህአዴግ ወደ መደራደር ነው የመጣው። ብዙ ተጽዕኖዎች አሉበት። International የሆኑ ተጽዕኖ አለ፣ ይገባኛል። ሙስሊሙን በዓለም አቀፍ ደረጃ ይሄ ጸረ ሽብር ጋር ተያይዞ የንግድ ማዕከል እንዳደረጉትም ይገባኛል። በ2004 ግን 2003ን ጀምሮ 2004፣ 2005፣ 2006 ለድህረ 2004ቱ የኢህአዴግ በጣም brutal በሆነ መልኩ ሙስሊሙን ለመጨፍጨፍ ያን አሰቃቂ ነገር ለመፈጸሙ የመጀመሪያዎቹ lobby ያደረጉት፣ የገዙት፣ የተደራደሩት ግን የኛው ሰዎች ናቸው። እነዚህ 97 ላይ የቀጡት ኃይሎች እነዛን document ኦች ነበሩ ለኢህአዴግ ይቀርቡ የነበሩ፣ ለመንግስት መስሪያ ቤት ይቀርቡ የነበሩ፣ በእነዚህ ሰዎች ይቀርቡ የነበሩ research መሰል ነገሮች። የዛን ጊዜ የነበረው ኃይል በእስልምናው ላይ ሙስሊሙን ለማጥቃት ተመልከት። ይሄ አና እንትን ይሄ ጽንፈኛው የኦርቶዶክስ ክፍል በኢትዮጵያ አንድነት የኢትዮጵያ አንድነት ሽፋን ውስጥ የሚጫወት ጽንፈኛ ሙስሊም ጠል group፣ የእስራኤልን የ interest ለማስፈጸም እዚህ ሀገር ሲሰራ የነበረው የነ ሀጋይ ኤርሊች group፣ እንደገና ደግሞ በዓለም አቀፍ በወቅቱ በነበረው የጸረ ሽብር ትግል ንግድ ስለነበረ ያችን ትርፍ ለመቀራመት ያሰፈሰፉ የኢህአዴግ ኃይሎች እነዚህ ሆነው ሙስሊሙን በጣም አደገኛ ጦስ ውስጥ ከተቱት። ስለዚህ ያንን ለማየት ነበር መጽሐፉን የጀመርኩት። ያን መጽሐፍ ስጀምር የግድ ከታሪክ መጥቀስ ስለነበረብኝ ከታሪክ የተወሰነ እየጠቀስኩኝ እነዚህ እጄ ላይ ያሉ document ኦችን እያልኩ ስመጣ፣ እያነበብኩ ስመጣ big picture ኡ የት ሆኖ አገኘሁት? መጨረሻ ላይ እነዚህ ሁሉ ተሰናስለው ይህ international የሆነ deep የሆነ state አለ። በሀገር ብቻ አይደለም፣ በዓለም አቀፍ ደረጃ secret society የሚሏቸው ማለት ነው። So የእነሱን በጣም እያነበብኩ በእነሱ ዙሪያ ላይ መጽሐፎች መጻፍ ጀመርኩ። በዛ በመጽሐፉ ዙሪያ ማካተት ጀመርኩ። የሚገርምህ ነገር እዙ ይታየ ነበረ ከላይ ጀምሮ እንዴት በዓለም አቀፍ ደረጃ ሙስሊሙን ለማዳከም፣ በኢትዮጵያ ደረጃ ደግሞ በየት በኩል እንዴት ሙስሊሙና ይሄ ኃይል እንዴት encounter እንዳደረገ እሱን እየጻፍኩኝ እያለ የነ ጂሃዳዊ ሀረካት ምናምን documentary ዎች በጣም ሲሰሩ ነበረ። እዛ documentary ላይ ደግሞ በሙስሊሙ ቁስል ላይ እንጨት እየሰደዱ የሚመጡት ሰዎች እነዚህ መጀመሪያ የተነሳሁባቸው anti ጸረ ሙስሊም ጠል የሆኑ ኃይሎች ናቸው። So መጽሐፉን ምን ብዬ ሰየምኩት? ያ ጂሃዳዊ ሀረካት አይደለ? ለሱ መልስ የደጃላውያን ሀረካት ብዬ ሰየምኩት። በየዘመኑ የሚመጡ ደጃሎች አሉ። የኛ ዘመን ደጃሎች እነማን ናቸው? ከዓለም አቀፍ ጀምሮ እስከዚህ ድረስ ያለውን ነገር እየጀመረ እየሄድኩኝ ያለ መጽሐፍ almost ካለቀ በኋላ ወቅቱ የአፈናና የመቃ ጊዜ ስለነበረ መታተም አይችልም። ደፍሮ የሚያሳትመውም አልነበረም። ደፍሮ አይቶ እንኳን comment ለመስጠት የሚችል ሰው አልነበረም። ሁላችንም የምንፈራበት፣ ሞባይሎቻችን ላይ አሰላሙ አለይኩም የሚል picture እንኳን ማስቀመጥ የማንችልበት ዘመን ነበረ። በጣም የሰቆቃ ዘመን ስለነበረ ያ መጽሐፍ መታተም አልቻለም። ስለዚህ ምን ይሁን፣ ይሄ መጽሐፍ እንደገና የይዘት ቅርጽ ይፈጠርለትና በብዕር ስም ልቦለድ ሆኖ ይውጣ የሚል ሀሳብ መጣው። ስለዚህ ወደ ልቦለድ ቀየርኩት። ወደ ልቦለድ ቀየርኩትና ይሄ የድምጻችን ሰማን ኢህአዴግ አልይዘው አልጨበጠው ያለ ኒውክለሱን ማግኘት ያልቻለውን ኃይል እሱ ተሰዳጅ ኢህአዴግና እነዛን ኃይሎች ደግሞ እንትኖች ገጸ ባህሪ አድርጌ ጻፍኩትና 2008 ላይ ደግሞ አለቀ። ለህትመት almost ደርሶ ለስነ ጽሁፍ ባለሙያዎች ሰጣቸው። መጽሐፉ የፖለቲካ መጽሐፍ ነው። መጽሐፉ የአይዲዮሎጂ መጽሐፍ ነው እንጂ ልቦለድ አይደለም። ይሄ ልቦለድ አድርጎ ማውጣት አንደኛ መጽሐፉን ወደ ልቦለድ ሲሆን በኋላ የቀየርኩት የልቦለድ የስነ ጽሁፍ ባህሪን ይዞ የመጣ አይደለም። ስለዚህ በዛ ምክንያት ነው ቆይ ይስተካከል ጊዜ የሚጠብቅ ተባለ። በዛ መካከል ላይ ያለ እንግዲህ የህዝበ ሙስሊሙ የመጀመሪያ ፊት ለፊት ጠላት በወቅቱ የነበረው ስርዓትና ያን ስርዓት የቀሰቀሱ ኃይሎች ናቸው። ድንገት አብዮቱ ተነሳ። 2009 2010 ሌላ ዓለም መጣ። So 2009 ላይ ሆኜ predict ማድረግ ነበረብኝ። Predict የማደርገው ነገር ምንድን ነው? ቀጣዩ ይሄ ወደ አማራ ክልል አፈግፍጎ ከአማራ ክልል springboard አድርጎ እንደገና የሚመለስ የፈለገ ኃይል አለ። የኦርቶ ኢትዮጵያ ብሔርተኝነት በአማራ ብሔርተኝነት ሽፋን ሆኖ ኦርቶ አምሃራ ወይም ኦርቶ አቢሲኒያ ብሔርተኝነት ወይም ደግሞ የአንድነት ኃይል የምለው እየመጣ ነው። Springboard ኡን ማን እያደረገ ነው? የአጼ ቴዎድሮስ የኢትዮጵያ አንድነት ነው። ስለዚህ ፊት ለፊት ያለው ጠላት ያኛው አይደለም። Already ያ እየተሸነፈ ነው በሆነ ኃይል። ይሄ ለ7 ዓመት የኛ ጠላት የነበረው ኃይል እየተሸነፈ ነው። የመንፈራገጥ ጉዳይ ነው እንጂ እንደሚሞት እርግጠኛ ነበርኩ። በዛ ሰዓት በዛ ቅጽበት ይሞታል የሚለውን እርግጠኛ አልነበርኩም እንጂ እንደሚሞት እርግጠኛ ነኝ። ቀጣይ ግን እየመጣ ያለ ጉልበተኛ አለ። ስለዚህ ለዛ ስል ቴዎድሮስ ላይ ያለ ideology መፍረስ ነበረበትና ቴዎድሮስን ጻፍኩኝ። ያ መጽሐፍ እንዳለ ሆኖ ማለት ነው። So ያኛው ሀሳብ expired አደረገ ማለት ነው። መውጣት ይችላል፣ ግን የህዝበ ሙስሊሙ አይነተኛ ጠላት ፈርሷል፣ ወድቋል። So ያን መጽሐፍ ማሳተም fair አይሆንም። ስለዚህ ምንድን ነው መሆን ያለበት? ከዛ ውስጥ ያሉ ሀሳቦች እንደገና ተነቅሰው አሁን ላይ ላለው ሁኔታ በሚመች መልኩ መጻፍ ነበረበት። ስለዚህ ዘላቂ የሆነ የኢትዮጵያን ሙስሊሞች የሚያስታርቅ፣ የኢትዮጵያ ክርስቲያኖች የሚያስታርቅ፣ እኔ በዚህ ሀገር ላይ በብሔር እንሸፍነዋለን እንጂ ዋና የፖለቲካ እንትኖች ተሰላፊዎች ሃይማኖተኞች ናቸው ብዬ ስለማስብ በዛ ደረጃ ይሄ መጽሐፍ ተጻፈና እንግዲህ ከ7 ዓመት ከምናምን በኋላ ለህትመት በቃ ማለት ነው። ከዚህም በላይ እኮ ብዙ ተባለ። በክህነት ያገነነው አጼ ላይ በረከት ጋር ቁጭ ብለው ነው የጻፉት። እንዳውም በአብዱልጀሊል ስም አውጥቶ ነው እንጂ በረከት ነው መጽሐፉ፣ strong ነው። ይህን ideology ሊጽፍ የሚችለው በረከት ነው እንጂ አብዱልጀሊል የተባለ እስላም ሊጽፉ አይችልም። 700,000 ብር ተመድቦለት ነው በኢህአዴግ በወያኔ የተጻፈው የሚሉ ብዙ narration ኖች ተፈጥረዋል። ይሄ ከምን ይመጣል መሰለህ? አንደኛ የፖለቲካ ኃይሎች አሉ እንዳይነካባቸው የሚፈልግ፣ ሊያሳኩት የሚፈልጉት ዓላማ ያላቸው አሉ፣ ህቡዕ ዓላማ ያላቸው ኃይሎች አሉ። እኔ ደግሞ እንዳለመታደል ሆኖ ያንን ዓላማ የሆነ ነገር sense ሳረግ ሲሸተኝ አስቀድሜ ማፍረስ ባህሪ ያለኝ። ኪነት ያገነነው አጼ ዛሬ ላይ ሆኖ ላነበበው ሰው እንደ አብዱልጀሊል ምንም ታይቶት ነው ሊል የሚችለው። እኔ 92 9 ነው የጀመርኩት። 2011 እና 2012 እየሆነ ያለውን ነው አስቤ የጻፍኩት። ስፖንሰሩ ምናምኑ ምናምኑ intentional የሆነ ሰዎች እንዳያነቡት፣ መጽሐፉ እንዳያነቡት የማጥላላት፣ የመናቅ፣ የመድፈቅ ስራ አካሄድ ፕሮፓጋንዳ ነው የሚሆነው። ብዙ ስራ ሰርቶ ኪነት ያገነነው አጼ እኮ አዟሪዎች እንዳይዙ ተደርጓል አይደል? መጽሐፍት ቤቶችን እናቃጥላቸዋለን ተብሏል አይደል? በዚህኛውም ተብሏል። Actually ጃፈር መጽሐፍት ቤት ይቃጠላል ተብሏል በዚህኛው መጽሐፍ። ግን ምን መሰለህ፣ ይህን መጽሐፍ ለመጻፍ እዛ ምሳሌ ኪነት ያገነነው አጼን ሲጻፍ ኢህአዴግ አልወረደም። ስለ ኢህአዴግ ማንም በ confidence ምንም የማይልበት ዘመን ነው። በነገራችን ላይ ዘመን እኔ እዛ መጽሐፍ ላይ እኮ አሁንም ያለው ገዳይነት ነው፣ የአማራ ጥላቻ ጫፍ ያደረሰው አማራን ለመድፈቅ በአማራ ጥላቻና ብቀላ የመጣ ስርዓት እለዋለሁ እኮ እዛ መጽሐፍ ላይ። እንዴት ነው ወያኔ ስፖንሰር አድርጎኝ ይህን ቃላት ማዛ ማስገባው? እንደዚህ ያሉ በሀሳብ ለመሞገት ወይም ደግሞ የእስላም ስም የሆነ ጸሐፊ ሲመጣ ከመደንገጥ ይልቅ okay ላንብበው ስፖንሰር። በነገራችን ላይ እኔ በድምጻችን ሰማ ጸረ ህወሓታዊ ኢህአዴግ ሆኜ እንዴትስ ሊሆን ነው የህወሓት ደጋፊ ሆኖ ሊመጣ የምችለው ነው? ቅድም እንደነገርኩ የመጀመሪያ ጠላታችን እኮ ይህ ኃይል ነው። ይህ አሁን የወደቀው ኃይል ነው። በኢትዮጵያ ሙስሊሞች ውስጥ ከድህረ 2004 በትንሹ 70,000 ሰው ታስረዋል። በርካቶች የኢትዮጵያ ሙስሊሞችን አንቂ ናቸው የተባሉ በክፍለ ሀገር በየወረዳዎቹ በየቀበሌ ያሉት በሙሉ ተሰደዋል። ምናልባትም የዚህ 21ኛው ክፍለ ዘመን ትልቁ የኢትዮጵያ ሙስሊሞች እንትን እሱ ነው። ያ በሆነበት ሁኔታ ለዛ ለስርዓት የሚያገለግል ሞራል እና ህሊና በጣም ከባድ ነው። ስለዚህ እኔ ለመጻፍ ምንም አያንሰኝም ነው ዋናው ነገር። አቡልጀሊል የሚባል ስሙ አረበኛ የሆነ የእስላም ልጅ፣ ለዛውም ወሎዬ የሆነ፣ በሚገርም አማርኛ፣ ባደገበት አማርኛ፣ ቤተሰቦቹ ባስተማሩት በአማራው ማህበረሰብ አማርኛ መጻፍ ይችላል። At least ሁለት ማስተርስ አለኝ፣ መጻፍ እችላለሁ። ይሄን መቀበል አለባቸው። ይሄ ነው። ያላነበበ ሰውስ እንዴት አድርጎ ነው እከሌ ጻፈው ስፖንሰር የተደረገ መጽሐፍ? ስፖንሰር ከሆነ እኮ ሲጀመር መጽሐፍ በ5 ብርና በ10 ብር ነው የሚሸጠው አይደል? መጽሐፍ ለማሳተም፣ በነገራችን ላይ ይሄ መጽሐፍ ኬኔት ያገኑ አጼ መጽሐፍ ለማሳተም መታተም ከታቀደበት ከ7 ወር ከ8 ወር ዘግይቶ በኋላ ነው የታተመው። ዋናው ምክንያቱ ፋይናንስ እጥረት ነው። የዛን ጊዜ 1000 ኮፒ 36 ሺህ ብር አካባቢ ነው። 2000 ኮፒ ለማሳተም 70 ምናምን ሺህ ብር ያስፈልጋል። 73 ሺህ ብር፣ 74 ሺህ ብር። So መጽሐፍ ብር አልነበረም። ብር ስላልነበረ መጨረሻ ላይ ሁሴን ከድር እጁ ላይ ከነበረ ብር፣ የሰው ብር ተበድሮ አሳትሞ ነው የከፈላቸው። ለኢትዮጵያ ሙስሊሞች፣ ለሙስሊም ጸሐፊዎች ትልቁ painful ፈተና በነገራችን ላይ መጽሐፍ ማሳተም ነው። ለማሳተም ያለቁ cost ነው እና ስፖንሰር የተደረገ፣ እኔ በነገራችን ላይ ጥሩ ሀሳብ ከሆነና ለሀገር ቢጠቅምና ስፖንሰር ቢደረግ ምንም ችግር የለብኝም። ግን ስፖንሰር የምትደረግበት አካል ግን ይወስነዋል።